አመሰግናለሁ ጸጋና ከፍ ያለው። እንደምናመሻችሁ ተመልካቾቻችን። ቀደም ሲል እንደገለጻችሁትም እንግዲህ የደቡብ ምዕራብ ኢትዮጵያ ሕዝቦች ስድስተኛ ዙር አንደኛ ዓመት ስራ ዘመን ሁለተኛ መደበኛ ጉባኤውን ዛሬ ሲያከናውን ነው የዋለው። በተለይም ደግሞ በሶስት አጀንዳዎች ላይ ትኩረት አድርጎ ነው ሲመክር የዋለው ጉባኤው። በተለይም ደግሞ የአንደኛው ውሎ ላይ የዋለባቸው ርዕሰ ጉዳዮች በተለይም ደግሞ የአንደኛ መደበኛ ጉባኤን ማጽደቅ እንዲሁም ደግሞ ቃለ ጉባኤውን ማጽደቅ ሲሆን፣ ሁለተኛው እንግዲህ በክቡር ርዕሰ መስተዳድሩ የ2014 ዓ.ም እቅድ አፈጻጸም ቀርቦ የምክር ቤት አባላት ሲመክሩበት ውለዋል። እንደሚታወቀው እንግዲህ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ካለፉት 7 ወራት ወዲህ ነው እንግዲህ እንደ አዲስ ተዋቅሮ የአፈጻጸም ሂደቱን እየገመገመ የሚገኘውና በአንኳር የተነሱ ሀሳቦች ላይ የምክር ቤቱ አባላት ጠለቅ ያለ ውይይት እያደረጉም ጥያቄዎችንም እያነሱ ከሚመለከታቸው የሴክተር ኃላፊዎችና እንዲሁም ከክቡር ርዕሰ መስተዳድሩ ምላሽ ተሰጥቶባቸዋል። ሁለተኛው ርዕሰ ጉዳይ አሁንም እየመከረ የሚገኝበት የ2015 እቅድ አፈጻጸም ላይ ትኩረት አድርጎ አሁን ላይ እየመከረ ነው የሚገኘው ማለት ነው። ቀደም ሲል እንዳነሳሁት የ2014 አፈጻጸም ላይ በአንኳር የተነሱ ሀሳቦች ምንድናቸው? እንደ አዲስ ጅማሮ ክልሉ አዲስ እንደመሆኑ መጠን በሁሉም ሴክተሮች በሚያስብል ደረጃ ይበል የሚያሰኙ በርካታ ስራዎች ተከናውነዋል። ነገር ግን ከዚህ በላይ መስራት የሚያስችል አቅምና ጉልበት እያለ መዘርጋት የሚያስችል አቅጣጫዎች ላይ ትኩረት አድርገን መስራት አለብን የሚል እሳቤዎችም ተነስተዋል ማለት ነው። በተለይም ደግሞ በጤና፣ በግብርና እንዲሁም ደግሞ በመንገድና መሰረተ ልማቶች አውታሮች ግንባታ ላይ የተስተዋሉ ጅማሮችን በቀጣይነትን ለማሳለጥ የሚያስችል እሳቤዎችን ያነገበ ጥያቄዎችም ከምክር ቤቱ አባላት እየተነሳ እንዲሁም ከሚመለከታቸው አካላትም ምላሽ እየተሰጠበት ነው የዋለው ማለት ነው። በተለይም ደግሞ በክቡር ርዕሰ መስተዳድሩ ከምክር ቤቱ አባላት ለተነሱ ጥያቄዎች ምላሽ በአንኳር የተነሱ ሀሳቦችን በተወሰነ መልኩ ላንሳ። ከጸጥታው ረገድ ማንሳት ያስችላል። በተለይም ደግሞ እንደ አካባቢው በተለያዩ አካባቢዎች ላይ ጸጥታ ችግሮች ነበሩ። የቆዩ የጸጥታ ችግሮችን በዘላቂነት ለመፍታት ከህዝቡ ጋር ተቀራርቦ የተሰራው ስራ እምርታዊ ለውጦችን ማግኘት አስችሏል ነው የተባለው በሪፖርቱ ምላሽ ላይ ማለት ነው። በተለይም ደግሞ ህዝቡ ይህንን ሰላም ዘላቂ ሰላም እንዲሰፍን ከማድረግ ረገድ ከክልሉ መንግስት ጋር በጥምረት የሰራቸው ስራዎች አሁን ላይ ላለው አንጻራዊ ሰላም በጣም እጅግ ጠቃሚ የሆኑ ተግባራት መከወናቸውን ገልጸዋል። በተለይም ደግሞ የታራሚዎች አፈታት ላይ የምክር ቤቱ አባላት አንዳንድ ጥያቄዎችንም አንስተው ነበርና የህግ ታራሚዎችን እንዲፈቱ የተካሄደበት ርቀት ሰፊ መሆኑንም ከምክር ቤቱ ለተነሳላቸው ጥያቄ ክቡር ርዕሰ መስተዳድሩ ምላሽ ሰጥተውበታል። ይህ ማለት እንግዲህ ከህዝቡ ጥያቄ ዘላቂ ሰላም ለማስፈን በህግ ጥላ ስር ያሉ አካላት እንዲለቀቁ የሚል እሳቤን ያነገበ ጥያቄ ከማህበረሰቡ ወይም ደግሞ ካለበት አካባቢ የመጣ ሲሆን፣ ይህንን ጥያቄ ከመመለሳችን በፊት በመስተዳደር ምክር ቤቱ ጠለቅ ያሉ ውይይቶችና ረጅም ጊዜያቶችን መውሰድ እንደቻሉም ነው የገለጹት። ማለትም ይህንን ለማድረግ የወሰዱበት አቅጣጫ ምንድን ነው? ታራሚዎችን ከመፍታታችን በፊት በተለይም ደግሞ ተጎጂዎችን መካስ ያስፈልጋል የሚል እሳቤ ነበረ። ነገር ግን ተጎጂዎችን እኛ እንክሳለን የሚል የማህበረሰቡ ጥያቄ ስለነበረም የመስተዳደር ምክር ቤቱም የሚመለከታቸው አካላት መክረውበት እንዲሁም ከ10,000 በላይ ህዝብም petition ተፈራርሞ እንግዲህ አምጥቶ ነው እንግዲህ የህግ ታራሚዎች ከህግ ጥላ ከለላ ነጻ ሆነው እንዲሁም ደግሞ ዘላቂ ሰላም ለማምጣት የሚያስችል ህዝባዊ ውይይት ተደርጎ በሁሉም አካባቢዎች ላይ ሰላም እንዲመጣ እንዲህ አይነት ተግባራት መከወናቸውን ደግሞ የህዝቡም በዚህ በጸጥታውና ሰላሙ ረገድ ላይ ያለው ተሳትፎ የጎላ መሆኑን በምክር ቤቱ ለተጠየቁት ጥያቄ ምላሽም ሰጥተዋል ማለት ነው። በተለይም ደግሞ ከቅጥር ጋርም ተያይዞ የሚነሱ ጥያቄዎች ነበሩ ከምክር ቤቱ አባላትና የቅጥር ሂደት ላይ የሚስተዋሉ ጥያቄዎች በሙሉ ይጠፋሉ ማለት ሳይችል ባይሆንም ነገር ግን የሚነሱ ጥያቄዎች ካሉባልታነት ባለፈ ተጨባጭነታቸው እምን ላይ ነው የሚለው ነገር ማጤን እንደሚያስፈልግም አንስተዋልና ከዚህ በተጨማሪ እንግዲህ ከመሰረተ ልማት ጋር የሚስተዋሉ ከፌዴራል መንግስት ጋር ተጀማምረው የቀሩ መሰረተ ልማት አውታሮችን መገንባት ላይ የሚስተዋሉ ክፍተቶች አሉ። ይህንን ክፍተት አሁንም ተቀናጅተን በመስራት እልባት እንዲሰጥ የማድረግ ስራዎችን እንሰራለን የሚል ጥያቄም አንስተዋል። ፍላጎቶች ብዙ ናቸው። ነገር ግን ያለን አቅም ውስን በመሆኑ በሂደት የምንገነባቸው በርካታ መሰረተ ልማቶች እንዳሉ ሆኑ ካሉን አቅም ጋር ተለጥጠን እንግዲህ በርካታ ስራዎችን እንደ ጅምር ጀማምረናል። የማስጨረሱ ሂደት ላይም ተጠናክረን ህዝቡን ባማከለ መልኩ ለመተግበር እንጥራለን የሚል ምላሻቸውንም ሰጥተዋልና የመዋቅር ጥያቄዎችም ተነስተው ነበረ። በአንዳንድ አካባቢዎች ላይ ወረዳዎችና ዞኖች አካባቢ ላይ ጥያቄዎች አሉና እነዚህን የመዋቅር ጥያቄ እንደ ጥያቄነት የመስተዳደር ምክር ቤቱም እንደሚቀበለው ነገር ግን በሰከነና በሰለጠነ መንገድ ምላሽ ለመስጠት የሚያስችል አካሄዶችን እየተከተሉ ነው። አሁን ላይ ግን ያለን ሂደት ላይ በእንዲህ አይነት መልኩ ሳይሆን መቅረብ ያለባቸው ጥያቄዎች እየቀረቡ እየተወያየንበት ሰላሙን ደግሞ ለማምጣት የሚያስችሉ ስነ ምህዳሮችን ምቹ ማድረግ ያስፈልጋል። ጥያቄዎች የሚቀርቡባቸው አካባቢዎች ላይ እንግዲህ ሸፍጥን አንግበው ጫካ የገቡ አካላት ባሉበት እንደዚህ አይነት ውይይቶችን ከህዝቡ ጋር አድርጎ ምላሽ ለመስጠት የሚያስችል ስነ ምህዳር ቀድሞ መኖር አለበት የሚል ሀሳባቸውንም አንስተዋልና ከሐሰተኛ ሰነድ ማስረጃ ጋርም ተያይዞ በርካታ አሁንም የክልሉ ተግዳሮት እንደሆነና ሁሉም ተቀናጅቶ ሊሰራበት እንደሚገባም በሀሳባቸው አንስተዋል። ቀደም ሲል እንደገለጽኩላችሁ እንግዲህ ምክር ቤቱ በበዛ ሴክተሮች ላይ ትኩረት ያደረገ ቆይታም ሲያደርግ ነበር። የትምህርቱ ሴክተር ደግሞ አንዱ ነው። ይህ የትምህርቱ ሴክተር እንግዲህ እንደሚታወቀው በተለይም ደግሞ የአርብቶ አደሩን አካባቢ ተጠቃሚ ለማድረግ የሚያስችል ሰፋፊ ስራዎችም ተሰርተዋል። በቅድመ መደበኛ ላይ ያለው ውስንነት እንዳለም ተነስቷል። በተለይም ደግሞ የክልሉን የትምህርት ሽፋን ከፍ እየተደረገ ቢሆንም በተለይ በዚህ በጥራቱ ላይ ግን አሁንም ትኩረት ተደርጎ መሰራት እንዳለበት ተጠቅሷልና ይህንን ያማከለ እንግዲህ ጥያቄዎችንም በምክር ቤቱ ላይ የነበራቸውን ቆይታ እንዲያጋሩን የክልሉ ምክትል ርዕሰ መስተዳደር ማዕረግ ላይ የትምህርት ቢሮ ኃላፊ የሆኑትን አቶ አልማው ዘውዴን እንግዳ አድርጌ ጋብዣለሁ። በአጠቃላይ የምክር ቤቱ ውሎ በተለይም ደግሞ በትምህርቱ ሴክተር ላይ ትኩረት ያደረገ ቆይታ ሲያደርግ ነበረ። ከሌሎች ሴክተሮች ጋርም ሲመለከታቸው ነበርና እንደ ትምህርት ሴክተር በዘንድሮ ዓመት ወይም በ7 ወራቱ ምንድነው አንኳር ተግባራት እየተፈጸሙትና ውጤታማ ነን ብላችሁ የምታስቡት?
አመሰግናለሁ። አንተም እንዳነሳኸው ዛሬ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ ምክር ቤት ስድስተኛ ዙር አንደኛ ስራ ዘመን ሁለተኛ መደበኛ ጉባኤው ላይ የተነሱ አንኳር ጉዳዮችን በዝርዝር እንደዳሰስካቸው የምክር ቤት አባላት በስፋት በመስተዳድር ምክር ቤቱ የ2014 አፈጻጸም ላይ እየመከረ ነው የሚገኘው። ያው በእነዚህ ጉዳዮች ላይ እጅግ በጣም ወሳኝና ጠቃሚ ሀሳቦችም ጭምር እንደተነሱ ማየት ይቻላል። ክልሉ ክልል ሆኖ ከተደራጀበት ጊዜ ጀምሮ እስካሁን የተገኙ ውጤቶች እጅግ በጣም አበረታችና ተስፋ ሰጪዎች እንደሆኑ ከምክር ቤቱ አባላት የተነሱ ሀሳቦች አሉ። ክልሉ ካለው እምቅ አቅም አኳያ ደግሞ ቀጣይም በትኩረት መሰራት ያለባቸው በሁሉም ዘርፎች ትኩረት መደረግ ያለባቸው ጉዳዮችም የምክር ቤት አባላት በስፋት አንስተው በጋራ እየመከርን ያለንበት ሁኔታ ነው ያለው። ከዚህ አኳያ አንደኛው ከማህበራዊ ክላስተር ተግባሮቻችን አንጻር የትምህርት ስራችን ነው። በትምህርት ስራችን ያው ለአጠቃላይ ለሀገራዊና ለክልላዊ እድገት ያለው ፋይዳ እጅግ በጣም የላቀ ነው። ከዚህ አኳያ የምክር ቤት አባላት በትምህርቱ ሴክተር ላይ በጣም ትኩረት ተሰጥቶ መሰራት ያለባቸው ጉዳዮች በተለይ የትምህርት ጥራትን ከማስጠበቅ አኳያ በተለይም የቅድመ አንደኛ የትምህርት ሽፋናችንን አሁን ካለበት 49% ማሳደግ እንደሚገባ በርካታ ሀሳቦችም ተነስተው ውይይት የተደረገበት ነው። ቅድም አንተም በመግቢያ ስታነሳ እንደነበረው በአርብቶ አደሩ አካባቢ ላይ ያለው የትምህርት ተሳትፎ ከማሳደግ አኳያ የተሰሩ ስራዎች በተለይም የአርብቶ አደሩ ልጆችን የምገባ ፕሮግራም ተጠቃሚ እንዲሆኑ በማድረግና የትምህርት ተሳትፏቸውን ለማሳደግ እንደዚሁም ደግሞ በልዩ ሁኔታ በሆስቴሎችም ጭምር ገብቶ እንዲማሩ ከማድረግ አኳያ የተገኙ ውጤቶች እየተሻሉ ቢሆንም ቀጣይ በትምህርቱ ሴክተር ላይ በጣም ተጠናክሮ መሰራት ያለባቸው በርካታ ጉዳዮች እንዳሉ በምክር ቤት አባላትም ተነስተዋል። ይህን እኛም እንደ ክልል ትምህርት ቢሮ በቀጣይም ወስደን በተገቢው መንገድ የምንሰራቸው ተግባራት ናቸው የሚሆኑት። አንደኛው ከትምህርት ተሳትፎ አኳያ የትምህርቱ ሴክተር ከዚህ ቀደም ራሱን ያስቻለ ንቅናቄም ጭምር በማድረግ በተለይ የትምህርት ተሳትፎን ከማሳደግ አኳያ በቅድመ አንደኛ ደረጃ ያለውን ችግር ከመቅረፍ አኳያ በክልላችን በሚገኙ ሁሉም ቀበሌዎች ላይ አንዳንድ የቅድመ አንደኛ ደረጃ ትምህርት ቤቶችን በህብረተሰብ ተሳትፎ በዚህ ክረምት የመገንባትና በ2015 5 ዓመትና 6 ዓመት የሆናቸው ህጻናት በሙሉ የቅድመ አንደኛ ደረጃ ትምህርት ተደራሽነቱን በማስፋት የቅድመ አንደኛ ደረጃ የትምህርት ተሳትፎ ለማሳደግ በክልሉ ትምህርት ቢሮ ታቅዶ እየተከናወነ ያለበት ሁኔታ ነው ያለው። በተጨማሪም በክልላችን ባሉ 57 የወረዳዎችና ከተማ አስተዳደሮችም ሞዴል ቅድመ አንደኛ ደረጃ ትምህርት ቤቶችን በወረዳና በከተማ አስተዳደሮች ህብረተሰቡን በማስተባበር እንዲገነቡና ይህን ተሳትፎ ከማሳደግ አኳያ በትኩረት መሰራት ያለባቸው ጉዳዮች እንዳሉ ተለይቶ ወደ ተግባር የተገባበት ሁኔታ ነው ያለው።
12ኛ ክፍል ላይ መጠነ እንግዲህ የውጤታማነት ችግሮች የተስተዋሉ እንደሆነ በምክር ቤቱም ተነስቷል፣ በሪፖርቱም ቀርቧል እና ይህን ችግር ለመቅረፍ የሚያስችል ምን አይነት እርምጃዎችን ለመከተል ወጥናቸዋል የሚለው ነው።
በትክክል አዎ፣ የ12ኛ ክፍል ተማሪዎችን ውጤትን በሚመለከት አሁን ያለው አፈጻጸም ዝቅተኛ እንደሆነ በክልላችን ደረጃ በስፋት ተገምግሟል። ከሚመለከታቸው ባለድርሻ አካላት ጋርም ለማየት ሞክሯል። ቀጣይ ባለው ሂደት ውስጥ ይህን ችግር ከመቅረፍ አኳያ ከአጭር ጊዜ አኳያ የ2014 ሀገር አቀፍ ፈተና የሚሰጠው ከመስከረም 30 ጀምሮ በሁለት ፈረቃ የሚሰጥ ነው። ይህ ፈተና ደግሞ በሀገር አቀፍ ደረጃ ባሉ ዩኒቨርሲቲዎች የሚሰጥ ነውና እስከዛ ድረስ አሁን ባለው በክረምቱ መርሃ ግብር የማጠናከሪያ በሁሉም የክልላችን አካባቢዎች ላይ በሳምንት በትንሹ 3 ቀናትና በከፍተኛው ደግሞ እስከ 5 ቀናትም የሚዘልቅ በበጎ ፈቃደኛ መምህራን ከዩኒቨርሲቲ በተመለሱ የተሻሉ ብቃት ባላቸው ተማሪዎችም ጭምር ተመልምለው የማጠናከሪያ ትምህርት እየተሰጠ ያለበት ሁኔታ ነው ያለው። ይህን ስራ ዞኖች በከፍተኛ ሁኔታ በኃላፊነትና በቁጭት ወስደው እንዲሰሩ ባለፈው ያደረግናቸው ንቅናቄዎችን መነሻ ተደርጎ እየተሰራ ያለበት ስራ አለ። ሌላው ከመምህራን ከሚያነሷቸው መልካም አስተዳደር ጥያቄዎችን ከመመለስ አኳያ የተሰሩ ስራዎች ናቸው። በዚህ ዘርፍ የተሻለ ተግባር ተብሎ የሚወሰደው ከዚህ ቀደም የመምህርነት ሙያ ስልጠና ባለመውሰዳቸው የደረጃ እድገትና የእርከን ጭማሪ ተጠቃሚ ያልሆኑ መምህራንን በክልላችን በሚገኙ ስድስቱም የዞን ማዕከሎቻችን የክልሉ ትምህርት ቢሮ በክልሉ መስተዳድር ምክር ቤት በተመደበው በጀት ከሚዛን ቴፒ ዩኒቨርሲቲ ጋር በመሆን 930 መምህራንን የነጻ ትምህርት እድል እንዲያገኙና የእነሱ መልካም አስተዳደር ጥያቄ እንዲመለስ እየሰራ ያለበት ሁኔታ አለ። ቀጣይ የቦንጋ መምህራን ኮሌጅን አቅም በማሳደግ፣ የእጩ መምህራንን የመቀበል አቅም በማሳደግ፣ በትምህርቱ ሴክተር ውስጥ ያለውን የመምህራንን ብቃት በማሻሻል የትምህርቱን ሴክተር የጥራት ለማስጠበቅ በትኩረት እየተሰራ ያለበት ሁኔታ እንዳለ ለማንሳት ፈልጌ ነው።
አቶ አልማዝ ወደ እጅግ አድርጌ አመሰግናለሁ ለሰጡን ማብራሪያ። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ምክር ቤቱ በመጀመሪያ ቀን ውሎ የመከረባቸውን አጀንዳዎች ቀደም ሲል አንስቻለሁ። በቀጣይ እንግዲህ በተለያዩ ረቂቅ አዋጆች ላይ ነገ ይመክራል ተብሎ ይጠበቃል። በተለይም ደግሞ የብዝሃ ከተማ ማዕከልነትን ረቂቁን እንግዲህ የማጽደቅና የምክክር ሂደትም ይከናወንበታል። አራት ያህል አጀንዳዎችን ነገ የሚያስተናግድ ነው የሚሆነው። የቀጥታ ስርጭታችንም ከዚሁ ከቦንጋ ጊዜያዊ ስቱዲዮ ወደ እናንተ የሚደርስ ነው የሚሆነው። ለጊዜው ያለን መረጃ ይህን ይመስላል። ጸጋና ከፍ ያለው እጅግ አድርጌ አመሰግናለሁ።